ብንሆን ብዙ ድካም ይኖረው ነበር፣ ግን እሱ ስላለ
ሰዎች አልጠግብም። በጣም የዋህ ነው የምር። በጣም በቃ ሰውን መርዳት በጣም የሚወድ አይነት ሰው ነው።
በጣም ደስ ይላል። እንግዲህ እነ አብርሽ ከሀረር ወደ ቡታጅራ በሰላም ገብተዋል ማለት ነው። በዚህም አጋጣሚ እንግዲህ ምርጥ ጓደኛው የአብርሽ ጓደኛ ቢንያምን እጅግ በጣም አመስግነዋል። ሲቀጥል ደግሞ የዊና ልደት ኤፍሬምና ብሩክ ዛሬ ደስ በሚል ሁኔታ ቀለል ባለ አክብረውለታል ማለት ነው። ዊናዬ መልካም ልደት ይሁንልህ፣ ቀሪ ዘመንህ የተባረከ ይሁን፣ እንኳን ተወለድክ ብለናል እኛም ማለት ነው። ደስ በሚል ሁኔታ ዳቦ ቆርሰው ማለት ነው ልጅነትን በሚያስታውስ ሁኔታ አክብረውለታል። መልካም ልደት። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንኳን ወደ ቻናሌ በሰላም መጣችሁ። አዲስ የሆናችሁ ቤተሰብ ሁኑ። ቪዲዮን ስታዩ እንግዲህ like፣ subscribe አድርጉ። ያው እኔ የምለቃቸው ቪዲዮዎች እንግዲህ አዳዲስ ነገሮችን ነው። መቼም በዚህ ቻናል ውሸት ምናምን አይጨመርም። እኔ አንድ ሰው በሚሰራው ቪዲዮ ወይም አዲስ ነገር የዛን ሰው እውነተኛ ርዕስ ይዤ ሀሳብ መጨመር ብቻ ነው እንጂ ያው በቻልኩት አቅም እኔም ሕሊናዬም ስለማይፈቅድ በዚህ ቻናል ውሸት አላስተላልፍም ማለት ነው። መቼም የሚዋሽ ሰው ባይኖርም ያው አለ አይደለ በቃ በቻልኩት አቅም ማለት ነው። ስለዚህ subscribe እና like share በማድረግ አዲሶቹም አበረታቱኝ፣ ነባሮቹም ስለምታበረታቱኝ እጅግ በጣም አመሰግናለሁ ማለት ነው። እንግዲህ እና አብርሽ ከሀረር በዛ ሙቀት ለካ ሲቃጠሉ የነበር short ለብሰው ሲሰቃዩ የነበር ሀረር ነበሩ። እኛም ጠርጥረናል። ስለዚህ ወደ ቡታጅራ ጉዞ ወደ ቡታጅራ ብለው በሰላም ገብተዋል። በዚህም አጋጣሚ ቢኒን በጣም አመስግነዋል። በጣም ምርጥ ሰው ሩታ እንደውም ስለ እሷ አውርታ አትጠግብም። ሰውን ለመርዳት ያለው ትህትና በቃ አውርታ አትጠግብም ማለት ነው። ሩታ ማለት ነው። ማለት የልጁን ቅንነት ለመግለጽ ፈልጋ ነው። ቤት ከመፈለግም አልፎ እዛ በነበሩበት ሰዓት ቪዲዮም ሲቀርጽ የነበር እሱ ነው። ሩታ ሜራት ግብዣ ስታደርግ አንዳንድ ነገሮችን ምግቦችን እያመጣ ሲተባበራቸው የነበር እሱ ነው። እንግዲህ የአብርሽም ዘመር ነው በማዘር በኩል ብሏል አብርሽ። እንግዲህ ሀረር ነው የነበረው። ከሀረር ወደ ቡታጅራ ገብተዋል ማለት ነው። ሩታዬ እንግዲህ ትናንት ትንሽ ከፍቷት ነበረ። እውነት ለመናገር ስታለቅስ ነበር እና በጣም ነው ያሳዘነችኝ። ያው ነገሩ አስጨንቋት ይሆናል። እንግዲህ እነ ኤልዱም የሰሩት ቪዲዮ ትናንት መግቢያ ላይ የሰሩት አይታችሁት ከሆነ ነገሩ ተባብሷል እንጂ ምንም ጭራሽ እነሱ ስለራቁ ነገሩ ሊፈታ አልቻለም ነው ብላ ቪዲዮ የሰራችው ኤልዱ ማለት ነው ከኤፍሬም ጋር። እንግዲህ የወንድሟ ነገር ያልተፈታው ህልም ሆኗል ማለት ነው። እንዲፈታላት እንግዲህ ልቡን ያራራላት እውነት ለመናገር ማለት ነው። እሷ ብዙ እየተጨነቀች ነው ያለችው። ከቤተሰብ መራቅ እኮ በጣም ውስጥን ያስጨንቃል። እውነት ለመናገር እንዴ እኛ ግድ ሆኖብና ነው ተሰደን የምንኖረው እንጂ ግድ ባይሆን ከቤተሰብ መራቅ አንፈልግም ማለት ነው። ስለዚህ ሩታ በቻልሽው አቅም ቤተሰቦችን ለማሳመን ሞክሪ። ከቤተሰብ መራቅ ምንም መፍትሄ አያመጣም ማለት ነው። እና ሲቀጥል እንግዲህ ለቢኒ ቻናል ተከፍቶለታል። በዚሁ አጋጣሚ አብርሽ እውነት በጣም የማደንቀውና እንዴት ነው በቃ respect ያለው ሰው ነው። ለምን ቢባል ለብዙ ሰዎች ቻናል እየከፈተ በጣም ማለት ነው። ባለፈውም እንደዚህ አንድ ወንድማችን ማነው ስሙ ረሳሁት እንጂ ቻናል ከፍቶለት እንደውም በትምህርቱ ምክንያት ደህና ተማሪ ነበርና ግን የትምህርት እንትኑ ተበላሽቶበት ብሎ እንዲሁም ሁለት እህቶች ስልክ ስለሌለው ስልክ ሁላ የራሳቸውን ስልክ ሽጠው ለወንድማቸው ስልክ አቢኒ ነው መሰል የሚባለውና ይቅርታ ስልክ ሁለት እህቶች ያሉት የራሳቸውን ስልክ ሽጠው ለወንድማቸው ደህና ስልክ ቪዲዮ የሚሰራበት የገዙ ናቸው። እና እሱን ልጅ ቻናል ከፍቶለት በቃ ምርጥ እየሰራ ይገኛል። አሁን ደህና ላይ እየሄደለት ነው ያለና እኔ ቪዲዮ ሲመጣ like አረግለታለሁ፣ አንዳንዴም comment ጽፍለታለሁ ማለት ነው። በሱም ቪዲዮን ባልሰራ ማለት ነው። እና በዚሁ አጋጣሚ አብርሽ የእውነት ማለት ነው በቃ መልካም ሰው በሚችለው አቅም በዚህ ልክ ይህን ያክል ሰው ካገዘ እውነት በጣም የሚገርም ነው። ያኔ ቻናል እየከፈተ ቻናል ለሌላቸው እያስተዋወቀ ስለሚገኝ ማለት ነው። እንዲሁም ደግሞ ዛሬም ለቢኒ ቻናል ከፍቶለት።
እንግዲህ አሪፍ እየታየለት ነው። አንድ ቪዲዮ ነው። በዚሁም እንዲሰራበትም አበረታቶታል። እንግዲህ ቢኒም እንደሚሰራ ቃል ገብቷል። እንዲሁም ኤፍሬም አዲስ አበባም አንዳንዴ ስለምመጣ እንገናኛለን በማለት ተስፋም ሰጥቶታል ማለት ነው። ስለዚህ ቢኒ ደግሞ በዚህ ቻናሉ ሰርቶ ትልቅ ደረጃ እንደሚደርስ ተስፋ አለኝ። እንግዲህ ቻና እንትን አብርሽ በ community ላይ share አድርጎታል። እንግዲህ እሱን ቻናል ያው like እና subscribe አድርጉ ተብላችኋል። ስለዚህ እኔም አድርጌያለሁ ማለት ነው። ባለኝ ቻናል ሁሉ sub አድርጌያለሁ ማለት ነው። እንዲሁም comment እና አበረታቱት ማለት ነው። ደስ ይላል በጣም። ሲቀጥል እንግዲህ እነሱ እና አብርሽ እና ሩታ እንግዲህ ከዚህ ጭንቀታቸው ወጥተው ወደ ቡታጅራ ነው የሚገቡት፣ ወደ እና አብርሽ ቤተሰብ ማለት ነው። እንግዲህ ቤተሰቦቻቸው ደግሞ በሰላም እንደሚቀበሏቸው ተስፋ አረጋለሁ፣ በጭንቀት ላይ ስለነበሩ ማለት ነው። ሲቀጥል ደግሞ ማርክም ከእናቱ ጋር ተገናኝቶ ትናንትና ቪዲዮ አይቻለሁ። እኔ ስላልተመቸኝ አልሰራውም፣ ትንሽ busy ነኝ እና አሁን ላይ ቪዲዮ ራሱ ካለፈ በኋላ ነው የምሰራ። እና እናቱ በጣም አዝና ነበር እውነት ለመናገር፣ እና ግን ስታገኘው አልቅሳ ነው አቅፋ የሳመችው ማለት ነው። እናት መቼስ እናት አይደለች እንዴ? ያው እንግዲህ ነፂም ስትናገር ሰምቻታለሁ። ያው ካሁን በኋላ ከሱ ጋር ከሄለን ጋር አብራችሁ ባትሆኑ ህይወት ይቀጥላል፣ እኛ ከጎን ነው ምናምን ብለው አበረታተውታል ማለት ነው። ማርክን ማለት ነው። እንግዲህ ህይወት ይቀጥላል፣ አብሮ መኖር ባይቀጥሉም ማለት ነው። ምንም ማድረግ አይቻልም። ሲቀጥል ዛሬ የዊናን ልደት ብሩክና ኤፍሬም አክብረውለታል። እኔ በጣም እየሳኩ ነበርና የወጪውን ጉዳይ ሲናገሩ እነዚህ ልጆች እውነታቸውን ነው፣ እንዴት ነው 120,000 ብር የሚያወጡ እያልኩኝ፣ 120,000 ብር የፈጀ ስጦታ ነው የገዛንለት እያሉ ምን ገዝተውለት ነው እያልኩኝ እስከማይስጓጓ ነበርና ልደቱን አክብረውለታል። ልደቱ ከተወሰነ ቀን በፊት ነበርና ያው እንግዲህ ኤፍሬም እና ብሩክ አዲስ አበባ ነበሩ። በማርክ ጉዳይ እሱን ለማምጣት ሂደው ትንሽ ቆይተዋል። ያው ለምለም የተንቢም ተጨምራ ነው ማርክ ሊመጣ የቻለው እና ስለዚህ ብሩክ ደግሞ ከዚያ ከመምጣቱ ሀይሚ prank አድርገው ነበረ። ከሀይሚ prank በመቀጠል ትናንት ደግሞ ብድሩን መልሶ ነበረ። እንዲያ እንዲያ ሲል ዛሬ የዊናን ልደት ከኤፍሬም ጋር ሆነው በቻሉት አቅም አክብረውለታል ማለት ነው። ደስ በሚል ሁኔታ ነው እውነት ለመናገር ያከበሩት። ምርጥ የሆነ ዳቦ አስጋግረው ማለት ነው፣ ያው እንደ አቅም ማለት ነው። በቃ ለማስታወስ ያክል ዳቦ አስጋግረው አንድ ሕፃን ልጅ አለ፣ ከሱ ጋር ሆነው አክብረውለታል። መልካም ልደት ብለውታል። በጣም ደስ ይላል። እንዲሁም ዊና በጣም ደስ ብሎኛል፣ ወደ ልጅነቴ ስለመለሳችሁኝ የልጅነቴን ጊዜ ነው ያስታወስኩ እያለ እና ቀለል ባለ ሁኔታ አክብረውለታል ማለት ነው። ጓደኛ ማለት እንዲህ ነው፣ ደስ ይላል። ምክንያቱም ብዙ ስለተደገሰ ሳይሆን በቃ አስበው እንደዚህ ጊዜ እንኳን ቢያጡ ያው ጊዜያቸውን ባገኙ ሰዓት እንደምንም ብለው አስበው አክብረውለታል ማለት ነው። ዊናም በጣም ደስ ብሎታል። የነበርኩበት ሁኔታ ጥሩም አልነበር ብሏል። ስለምትከታተሉኝ አመሰግናለሁ።